ሰላም ተመልካቾቼ፣ እንዴት ናችሁ? ይህ ፎጣ ቲዩብ ነው። ሴት ልጅ እንደምታፈቅረን ወይንም እንደምትወደን ለማወቅ 10 መሰረታዊ ነገሮችን ዛሬ እናያለን። ሴት ልጅ እንደወደደችን ወይንም እንዳፈቀረችን የምንለይባቸው 10 መሰረታዊ ነገሮች፣ አንደኛ፣ ያለምንም ከልካይ ፍቅሯን ላንተ ትገልጽልሃለች። በስልክም ሊሆን ይችላል፣ በአካልም ሊሆን ይችላል። በየትኛውም ቦታና ጊዜ ፍቅሯን ላንተ ለመግለጽ አትሳቀቅም ወይንም አታመነታም። ስለዚህ ይህን ካደረገች ሴት ልጅ ላንተ ፍቅር እንዳላት ማወቅ ትችላለህ ማለት ነው። ሁለተኛ፣ ከአንተ ጋር ጊዜ ለማሳለፍ እና አብራ ለመሆን ያስደስታታል። ማለትም ከአንተ ጋር በካፌ ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ ሌላም ሌላም ቦታዎች ላይ ማህበራዊ ጉዳዮችን ለመንቀሳቀስ ሊሆን ይችላል። ከአንተ ጋር አብራ ለመሆን ወይንም ጊዜ ለማሳለፍ በምታደርገው እንቅስቃሴ ሁሉ ያስደስታታል። ለምሳሌ ደውለህ ላግኝሽና የሆነ ቦታ ሂደን እንዝናና ስትላት በፍቅርና በደስታ ተቀብላ አብራ ጊዜ ለማሳለፍ አታመነታም። ይህ ሁለተኛው ነገር ነው። ሶስተኛ፣ የምትፈልገውን ነገር በግልጽ ሀሳቧን ትነግርሃለች። ካፈቀረችህ፣ ከወደደችህ ቀርባ ለምሳሌ ምንም ነገር ከፈለገች፣ ለምሳሌ የሆነ ቦታ መሄድ ከፈለገች ልበለው ወይም የሆነ ነገር መግዛት ከፈለገች በለው፣ whatever ማንኛውም ነገር ማድረግ ስትፈልግ ሀሳቧን ታጋራለች ወይንም ያለምንም ሀፍረት ለመናገር አታመነታም ማለት ነው። እሺ፣ አራተኛ፣ በየትኛውም ቦታ አብራ በምትሆንበት ጊዜ በተደጋጋሚ አይኖችህን ትመለከታለች። አምስተኛው፣ በየትኛውም ቦታና ጊዜ አብራ በምትሆንበት ጊዜ ያንተን physical ወይም eye contact ትፈልጋለች ሴት ልጅ ካፈቀረችህ። ማለትም eye contact physically አብራ በምትሆንበት ጊዜ eye contact ቷ አብሮ እንዲሆን ትፈልጋለች። ይህ አራተኛው ሴት ልጅ እንዳፈቀረችህ ወይም እንደወደደችን የምናውቅበት ነገሮች ናቸው። እሺ፣ አምስተኛ፣ በአንተ ላይ እምነት ይኖራታል። ማለትም ሴት ልጅ ከወደደች የትም ቦታ ይዛት ብትሄድ፣ ምንም ነገር ብታማክራት፣ ስለወደደች እና ስላፈቀረች በእኔ ላይ ምንም አይነት የሚጎዳኝ ነገር አያደርግም ብላ ስለምታስብ በአንተ ላይ እምነት ይኖራታል። ያን ስንል ግን ስለወደደችን ስላፈቀረች ሴት ልጅ በዚህ ደካማ ጎኗን አውቀን እንጉዳት እያልኩ አይደለም። ሴት ልጅ የዓለም መድኃኒት ነች። እኔ ኦርቶዶክስ እምነት ተከታይ ነኝ። ሴት ልጅ የዓለም መድኃኒት ናት ብዬ አምናለሁ። ስለዚህ ያው ማለት ዓለም የዳነው በሴት ነው ስለሆነ ማለት ነው። ስለዚህ ሴት ልጅ እንዳፈቀረችህ የምታውቀው አምስተኛው ነገር ምንድነው? በአንተ ላይ እምነት ይኖራታል። በማንኛውም ጉዳይ እምነት ይኖራታል። ስድስተኛ፣ አብዛኛውን ውሎዋን ትነግርሃለች። ለምሳሌ ፍቅር ነገር ጀምራችሁ እንበልና በተለያየ ቤት የምትኖሩ ከሆነ ወይም በተለያየ ቦታ የምትኖሩ ከሆነ ማታ ላይ ወይም የሆነ በሆነ ሰዓት ላይ ስትደዋወሉ ውሎዋን በሙሉ እንደዚህ ሆኖ እንደዚህ ገጥሞኝ ምናምን የሚሉ ነገሮችን በሙሉ ወይም የሰራቻቸውን ወይም ያከናወናቸውን ያልተሳኩላትን ነገሮች በአጠቃላይ ውሎዋን የተመለከተ ነገር በሙሉ ትነግርሃለች። ስድስተኛው ነገር በዚህ ማወቅ እንችላለን ማለት ነው። እሺ፣ ሰባተኛ፣ ማንኛውም ነገር ማድረግ ስትፈልግ ታማክራለች። ማለት ለምሳሌ ትምህርት መማር ፈልጋ ሊሆን ይችላል፣ የሆነ ነገር መግዛት ፈልጋ ሊሆን ይችላል። Whatever ማንኛውም ነገር ማድረግ ስትፈልግ ታማክራለች ወይንም ከአንተ ሀሳብ ትፈልጋለች። ስለዚህ ሰባተኛው ነገር ምንድነው? ሴት ልጅ በምታፈቅርበት ጊዜ ከአንተ ሀሳብ ትፈልጋለች። ስምንተኛ፣ ለአንተ ያላት ክብርና አክብሮት ይጨምራል። ሴት ልጅ ከወደደችህ እና ካፈቀረችህ በፊት ልክ እንደ ማንኛውም ወንድ ወይንም እንደ ማንኛውም ዜጋ ስታይ ከነበረ በኋላ ግን ከወደደችና ካፈቀረችህ የራሴ አካል ወይም የራሴ ሰው ነው ብላ ስለምታስብ ለአንተ ያላት አክብሮትና ፍቅር ይጨምራል። ይህ ስምንተኛው ሴት ልጅ እንደወደደችና እንዳፈቀረችን የምንለይበት መንገድ ነው። ዘጠነኛ፣ physical contact ከአንተ ጋር እንዲኖራት ትፈልጋለች። ማለት ሴት ልጅ ከወደደችና ካፈቀረችህ ከአንተ ጋር physical contact፣ ማለትም physical contact ማለት ብዙ አይነት physical contact አለ። የግድ አንሶላ መጋፈፍ ነው እያልኩኝ አይደለም። ይህ የመጨረሻ ማለት እንደዚህ ብሎ የሚያስብ ሰው ካለ እንትና ትክክል አይደለም። ነገር ግን physical contact ያሉት ለምሳሌ በደንብ ሰላም መባባል ሊሆን ይችላል። ሌላ extra የሆኑ ግንኙነቶች እንዲኖራት ትፈልጋለች። 11ኛ የሀሳቦች ተጋሪ ትሆናለች። ማለት ምንም ነገር ማድረግ ፈልገህ እንደዚህ እንደዚህ ብለህ በምትነግርባት ጊዜ የእነዚያን ሀሳቦች ደጋፊና አይዞህ ባይ ከጎንህ ትሆናለች። ምን ይባላል መሰላችሁ? ሴት ልጅ ለባሏ ጌጥ ነች ይባላል። ወይንም ከአንድ ጠንካራ ወንድ በስተጀርባ ከመጋረጃ ጀርባ ጠንካራ ሴት አለች ይባላል። ስለዚህ 10ኛው የሀሳቦችህ ተጋሪ ትሆናለች። ስለዚህ እነዚህ ነገሮች በመጠቀም ሴት ልጅ እንደወደደችና እንዳፈቀረችን ማወቅ ይቻላል። በተቃራኒው ደግሞ ሴት ልጅ ወንድ ልጅ እንደወደዳት እንዳፈቀራት የምታውቅባቸው አምስት መሰረታዊ ነገሮችን እንዘረዝራለን። አንደኛ፣ በቶሎ ቶሎ ማግኘት ይፈልጋል። ማለትም ፍቅር ገና እየጀመሩ ስለሆነ እሷን ማግኘት፣ ማየት፣ አብሯ ጊዜ ማሳለፍ ይፈልጋል። አንደኛው ነገር ነው። ሁለተኛ፣ እንደዚህ ብታደርጊ፣ እንደዚህ ቢሆን እያለ የተለያዩ ሀሳቦችን ይመክራታል ወይም ያጋራታል። ለምን? የኔ ብሎ ስለሚያስባት ክፉ ነገሮች ወይንም የሀሳቧ እንዲሳካላት፣ የተለያዩ ችግሮች እንዳይገጥሟት ምክር ወይንም የተለያዩ ሀሳቦችን ያጋራታል ማለት ነው። ሶስተኛው በተደጋጋሚ ፍቅሩን ይገልጽላታል። ማለት የትኛውም ቦታና ጊዜ ከማንኛውም ሰው ጋር ሲሆን፣ ከጓደኛ ጋር ሊሆን ይችላል፣ ከስራ ባልደረባ ጋር ሊሆን ይችላል፣ whatever በስልክም ሊሆን ይችላል። ብቻ ግን በየትኛውም ጊዜና ሰዓት ያለምንም ከልካይ ወይንም ያለምንም ሀፍረት ፍቅሩን ይገልጽልሻል። ስለዚህ እንደዚህ ካደረገ ወንድ ልጅ ይወድሻል ማለት ነው። ሌላ ወንድ ልጅ እንዳፈቀረሽ የምታውቂባቸው መንገዶች እውነት ያወራሻል። እውነት ማውራት ማለት ለምሳሌ ዛሬ የተናገረው ሀሳብና ነገ የሚናገረው ሀሳብ ተመሳሳይ ይሆናል። ይህ ወንድ ልጅ ካፈቀረ ነው እንጂ የማያፈቅራትና ዝም ብሎ ለሽንገላ ከሆነ ግን ዛሬ የተናገረው idea እና ነገ የሚናገረው idea የተለያየ ይሆናል፣ ይዋሻል ማለት ነው። ስለዚህ ወንድ ልጅ ካፈቀረሽ አይዋሽም። በትክክል እኔ ማንነቱን ይነግርሻል። ማለትም ለምሳሌ ድሃም ሊሆን ይችላል፣ ሀብታም ሊሆን ይችላል፣ whatever ብቻ በየትኛውም level ሊሆን ይችላል። ተማሪም ሊሆን ይችላል፣ መንግስት ሰራተኛም ሊሆን ይችላል፣ ነጋዴም ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። ብቻ ግን በትክክል ካፈቀረሽ ወንድ ልጅ ማንነቱን ይዞ ነው የሚቀርበው። ይህ እኔ ማለት እንደዚህ ነኝ ብሎ ይቀርብሻል እንጂ ለምሳሌ ማንነቱ ሌላ ሆኖ ነገር ግን ያልሆነውን እንደዚህ ነኝ እኔ ብሎ express የሚያደርግልሽ ከሆነ ያ ወንድ አንቺን አይወድሽም ማለት ነው። ስለዚህ ወንድ ልጅ እንደወደደሽ የምታውቂባቸው መንገዶች አንዱ በትክክል ማንነቱን ነግሮ ይቀርብሻል ማለት ነው። በትክክል ማንነቱ እኔ እንደዚህ ነኝ፣ እንደዚህ እንደዚህ እሰራለሁ፣ እዚህ ነው የተወለድኩት፣ እንደዚህ ነኝ፣ የኔ ቤተሰብ እንደዚህ ነው፣ የጓደኞቼ እንደዚህ ናቸው፣ ቤተሰብ ይሄ ነው፣ እናት አባቴ ይሄ ነው ብሎ ከመናገር እንትን አይልም፣ ወደኋላ አይልም፣ እውነቱን ይናገራል ማለት ነው። አይዋሽሽም ማለት ነው። አምስተኛው ነገር ወንድ ልጅ እንዳፈቀረሽ የምታውቂባቸው ነገሮች ከሁሉም ሴቶች፣ ለምሳሌ ብዙ ሴቶች ወይንም በአካባቢ ለምሳሌ እንትን ከሆነ physical እንትኑ ከአንቺ ጋር ነው የሚሆነው። ማለት ለምሳሌ በአይኑም ሊሆን ይችላል፣ whatever በልቦናው ሊሆን ይችላል። ብቻ ግን በሀሳብ ሁሉ አንቺን ይፈልግሻል፣ አንቺን ይፈልግሻል ማለት ነው። ስለዚህ እነዚህ ነገሮች ማለት አንቺን ይፈልግሻል ማለት እንግዲህ እንደነገርኳችሁ መፈለግ በተለያየ መንገድ ይችላል። ለምሳሌ physical ሊሆን ይችላል፣ በሀሳብ መፈለግ ሊሆን ይችላል፣ ስልክ ደውሎ በማስታወስ ሊሆን ይችላል። ይሄ አንዱ መፈለግ ነው። Whatever በማንኛውም ነገር ግን እንትን ይፈልግሻል ማለት። ስለዚህ እነዚህ ነገሮች ካየሽበት አንድ ወንድ ልጅ አንቺን እንደወደደሽ ማወቅ ትችያለሽ ማለት ነው። በሚቀጥለው ፕሮግራም ወንድ ልጅ አንድ ሴት እንዳልወደዳት የምታውቅባቸው መንገዶች ምን ምን ናቸው የሚሉትን እናያለን። የተለያዩ ፕሮግራሞችን እንሰራለን። ፎጣ ቲዩብ ነው። ፎጣ ቲዩብ TO ፎጣ ቲዩብ ማለት FOTA ቲዩብ የሚለውን TUBE የሚለውን በመጻፍ፣ ሌላ ተመሳሳይ ዩቲዩብ ስላሉ ነው በትክክል spelling የምነግራችሁ። ሎጎ አለ፣ የፎጣ ምልክት ሎጎ ነው። እሱን በማየት subscribe አድርጉኝ። የተለያዩ ሀሳቦችን share፣ like በማድረግ ለወዳጅ ዘመዶቹ እንድታጋሩ በትህትና ጠይቃለሁ።
ሸባው ሸበላው ነኝ ከፎጣ ሲዩ። አመሰግናለሁ። በሚቀጥለው ቪዲዮ ሌላ ፕሮግራም ይዘን እስከምንገናኝ bye።